የሰርግ ፕሮግራም ላይ ነበርኩና አንድ አስቸጋሪ፣ በጣም አስቸጋሪ መድረክ መሪ ነበር የነበረውና አንዳንድ ጊዜ ያው መጠየቅ የሌለባቸው ጥያቄዎች ይጠየቃል ሙሽራና።
እሺ። እሺ።
እሺ ኩርባትና ኩርባን ታዳሚዎቻችን፣ የወንድ ቤተሰብ በቀኝ የሴት ቤተሰብ በግራ አድርገው እስቲ አረፍ አረፍ ትላላችሁ።
እንዲህ እሺ።
ሁሉም አረፍ አረፍ አሉ፣ ጸጥ አሉ ምናምን። እሺ ለሙሽራ አንድ ጥያቄ አለኝ አለ።
እሺ።
ሙሽራው ፈገግ ብሎ ጠይቀኝ ጠይቀኝ አለ።
እሺ።
እሺ ቀለል ያለ ጥያቄ ነው። እስከ ዛሬ ስንት ሴት ታውቃለህ? ሙሽራው ቀብረር ብሎ 8 አለ። 8 አለ። የልጅቷ አባት ምን አልክ? 8 ይቅርታ ማለት 6 ማለት ነው።
ወይ ጉድ!
6 ነው። ስድስት ሴት ታውቃለህ? ያ እውነት እውነት ተናገር ካልከኝ 3 ነው ማውቀው አለ። አንምልግዝ የቄውን ሴት ሁላ ተራምሳ አውቅተህ ነው እንዴ ልጅ ልታገባ የመጣሁ ብሎ አባትየው ብድግ ሲለው በፈለከው መጽሐፍ ምልልሃለሁ ድንግል ነኝ አለ። እዛው ሀሳቡን
ወይኔ ጉድ!
ወዲያው ወዲያው አባዬ እንዴ!
ቀይሮ እና እንዲህ ካለ የመድረክ መሪ በሰርጋችሁ ቀን ከሚያጋጥም አጣብቂኝ የሆነ ጥያቄ ይሰውራችሁ። እንደዛ አይነት ማንነትም ከሚኖራችሁ ከመኖር ይሰውራችሁ ለማለት ነው።
ይሰውራል በጣም እንዲህ።
አዎ ከጋብቻና ባለፈው እንግዲህ ስለ suicide ነው ያነሳው፣ ራስን ስለ ማጥፋትና ብዙ ጊዜ ሰፈር ውስጥ ሰው ራሱን ያጠፋል የኛ አካባቢ ላይ እና ብዙ stress አለ እኛ አካባቢ እና አጎታችን ሰዎች ሲሞቱ የሚሰጣቸው የመግለጫ ቃላቶች አሉ እና እገሌ በምን ሞተ ሲባል ሰልፊ ነው የገደለው አሉ።
እሺ። እሺ። ወይ
ሰልፊ ነው ይላል። እንዴ ሰልፊ ምንድን ነው ሲል በሽጉጥ ራሱን ያጠፋው ሰውዬው ሆስፒታል ሄዶ ምን ያመመ ምናምን ሲሉት ዲጄው ነው ይላል። ዲጄው ምንድን ነው ይባላል? ዲስክ መንሸራተት። ፕሮግራማችን ሎሚ ሽታ ነው የምታዳምጡት። አሃዱ 94.3 ነው። የተከበራችሁ የአሃዱ ቤተሰቦች፣ ባለፈው እኔ እቤት አካባቢ ማለት ነው አጎታችን እንዳልኩሽ በጣም ፈሪ ነው። ከቤት መውጣት ፈሪ ነው። ማታ ላይ ሌባ ማባረር በጣም ፈሪ ነው እና በዛው በፍርሃቱ ላይ ደግሞ በጣም ሴት አሳዳጅ ነው እና አንዳንዴ ላይችል አይሰጥምና ሚስትም ቻይ ናት፣ በጣም ትችለዋለች። አንድ ጊዜ ማታ ሌባ ይመጣል። ስማ አንተ በሩን እየቆረቆረ ነው፣ እየሰማ ነው አይደል? በሩን እየቆረቆረ ነው። ዝም ብለሽ ተኚ ምናምን ይላል። መጨረሻ ላይ አንተ ሴት ነህ፣ በቃ ልጫ ነህ፣ ሴት ነህ፣ ሴት ነህ ስትለው ተነሳና እኔ ሴት ነኝ አሳይሻለሁ ወንድነትን ብሎ ቢጃማውን ለባበሰና ሊወጣ ሲል ኧረ ቆይ እንዳትከፍት በሩን፣ አንድ ነገር ያዝ፣ በአንድ ነገር አረጋል፣ መከላከያ ነገር ያዝ፣ ችግር የለም ይዣለሁ።
እሺ።
ኧረ ተው ራስህ መከላከያ አንድ ነገር ያዝ።
እሺ።
በእንቅልፍ ልቡ ነው እሱ። እኔ ይዣለሁ አልኩሽ ይዣለሁ። ምንድን ነው ያዝከው? ራሴን መከላከያማ ኮንዶም ነው ያዝኩት አለ። እና ሌባን በኮንዶም ሊያባርር ይወጣ ብቸኛ አባወራ ነው ማለት ነው።
እንዲህ
ይሄም ልዩ ያደርገዋል። በነገራችን ላይ ዩኔስኮ መዝግቦታል። ጊኔስን እያናገርን ነው ገና።
መመዝገብ አለበት።
አዎ እንግዲህ ከዚህ ከጾታዊ ጉዳይ ጋር በተያያዘ ደግሞ ሰፈራችን አካባቢ እንግዲህ አይነ ሞላ የሚያደርጉ ሰዎች ስናይ ከወገብ አካባቢ ቀጠን ብለው ከወደ ታች አካባቢ ሰፋ ያሉ ሰዎችን ሴቶችን በተለይ ስናይ ወንዶች ረጅም ሰዓት አተኩረን የማየት ልምድ አለን እና አጎታችንም ያው በዚህ ልክፍት ውስጥ ያለ ሰው ነው እና አንድ ፒያሳ ላይ በቃ ጉድ እስኪለው ሰው ጉድ እስኪለው በዛ እድሜው አስቢ፣ እድሜው ገፍቷል።
የአጎቴ ነገሮች በጣም ብዙ ናቸው። እሺ። እንዴ በጣም።
60ዎቹን አጋምሶ ወደ ሰባዎቹ እየሮጠ ያለ ሰው ነው።
ወይኔ።
ልጅቷን ይዞ አለቅም አለ። ልጅቷ በጣም shape ዋ ያምራል። ብቻ ንገሪኝ፣ ለእኔ እንዴት አድርገሽ ይሄን ነገር እንዳመጣሽው ብቻ ንገሪኛል። ተናደደችና ያ የፒያሳ ልጅ ናት፣ ንብ አስነድፌው ነው አለችው።
እሺ።
ቀጥ ብሎ ወደ ቤቱ ነው የሄደው። ስሜ አስኑ ስሜ አላት።
እሺ።
አቤት ደግሞ ዛሬ ምን ፈልገህ መጣ ልትጨቀጭቀኝ? ባለፈው ከብት እናረባለን ብዬሽ ብር ሰጥቼሻለሁ አይደለም?
እሺ።
አዎ አቆሜያለሁ፣ ትቼዋለሁ አለ።
እሺ።
ለምን ስል ንብ ነው የምታረቢው ከዚህ በኋላ ንብ ነው የምታረቢው፣ ንብ ነው
ሀሳቡን ቀየረ። ምን ነው?
ንብ ነው።
የምታረቢው አለና አንዳንድ ጊዜ ከበስተኋላ ላይ ፎንቃ ያለብን ሰዎች please ተረጋጋ ለማለት ያህል ነው። አባኪያ ምን ያልክ ነው?
ትክክል።
አረጋጋው። ሰሞኑን እንግዲህ አዲስ አበባ አካባቢ የተከሰተ ክስተት ነው።
እሺ።
ልጁ በሌብነት ስራ ላይ ተሰማርቶ በጣም በሌብነት ነው የሚያውቁት አካባቢው ላይ፣ ፖሊስ ጣቢያም ፍርድ ቤትም እንዲሁ በተመላላሽ ታካሚነት ይታወቃል ይሄ ሰውዬና ፊቱ የታወቀ ነውና አንድ ሚስቱን ደብድቦ ጥርስ አውልቆ በድጋሚ በሌላ ክስ ሄደ።
እሺ ልጁ እሺ እሺ
አንተ ጉዳኛ፣ አንተ ጉደኛ ደግሞ ጥርስ አውልቀህ መጣ፣ ሴት ደብድበህ መጣ፣ የጥምር ሙያ ባለቤት ዳኛው ነው የሚለው። አረ አልነካዋትም።
እሺ
እንዴት አልነካዋትም? አረ አልነካዋትም። ምንች አሁን ተነካች? እስቲ ከዚህ በላይ ፊቷን አፍርሰህ ጥለው፣ ከዚህ በላይ ምን እንድትሆን የፈለከው ሲል የዱላን ነገርማ ፖሊስ አግብታት ይኸው ብሏል። እንግዲህ ባለፈው ደግሞ ባነሳነው ርዕስ ላይ ባለፈው የሳምንቱ የመጨረሻ ቀልድ ብለን እንግዲህ ጠቅላያችንን ጠቅላይ ሚኒስትራችንን ዶክተር አብይን እንግዲህ በስልጣን መቆየታቸውን የሚወዱ ሰዎች እንዳሉ ሁሉ በስልጣን እንዲቆዩ የማይፈልጉ ሰዎች ይውረድ የሚል ድምጽ ሲያሰሙ አጎታችን እስክስታ ነው እንደ የሚወረደው
እሺ እሺ እንዴ
ብሎ ነበር።
ብሏልና አሁን ባለፈው ደግሞ አግኝቼ ሳናገረው አንተ እሱ ሰውዬ እኮ ገረመኝ፣ በጣም ገረመኝ አለ።
እሺ
የትኛው ሰውዬ አልኩት። ይሄ ባለፈው ከስልጣን ይውረድ ያለው ሰውዬ ምን አረገ ምናምን ስል ይኸው እስክስታውን እምቢ ሲሉት push-up አስወረዱት አይደለም አለ። በጣም ትዝታዬ ውስጥ ውሸቶች አሉ እና ብዙ ጊዜ እንዴት ነው ውሸታም ነሽ ትዋሻለሽ? ሰፈር አካባቢ ስጠይቅ type ዋ የእሷ በጥራቃ የሚባለው type ላይ ናት ያለችው ተብያለሁ። እና ስለ ውሸት ነው ዛሬ እንግዲህ ላወራችሁ የፈለግኩት። አሁን ላይ ምንድን ነው ውሸት ከልጅነት ጀምሮ አሁን ድሮ ትምህርት ቤት ስሄድ እፎርፍና እመጣለሁ።
እሺ
ለምን አልሄድክም ስባል ቤት አስተማሪ የለም።
እሺ
በነጋታው ደግሞ ለምን አልሄድክም ትምህርት የለም።
እሺ
በነጋታው በሶስተኛው ቀን አስተማሪውም አለ ትምህርቱም አለ። ለምን አልሄድክም ስባል ትምህርት ቤት የለም አሉኝ። ራሱ ትምህርት ቤቱ ማለት ነውና ስለ ውሸት ሲነሳ እንግዲህ የእኛም አጎት በጣም ውሸታም ነው።
እኛ
እሺ
በውሸቱ ነው የሚታወቀው እና ገጠር አካባቢ ሄዶ በጣም ይበጠረቃል።
ዋው እሺ
ምዘንብ ዝናብ እንዴት ሆኖ እንደሚወርድ ታውቃለህ? ኧረ አናቅም አናቅም ይላሉ የገጠር አጎቶቼ፣ ምስኪኖች አይደሉ?
እሺ
አናቅም ሲሉ መጀመሪያ ከአትክልት ላይ ከሰብል ላይ የሚተን የሆነ እንዛም ነገር አለ። በቃ እሱ በላይ በሰማይ ላይ ዞ ዞ ሳቅቶ መልሶ ዝናብ ሆኖ ይለቀዋል አለ።
ይለቃል። እሺ
አንተ በጣም ይገርማል። እሺ እሺ ጥያቄ አለን አለ።
እሺ እሺ
ጠይቀኝ። የገጠር ዝናብ ይሄ አሁን ያልከው ነገር ይዞ ነው የምለቀው አልክ። የከተማ ዝናብ ምን ይዞ ነው የምለቀው ስል የከተማ ዝናብማ እባክህ mood ይዞ ነው አለ። Mood አናውቅም። Mood ምንድን ነው ግን ሲሉ mood አታውቁም። Mood ማለት ከተማ ተዘርቶ ከተማ በቅሎ ከተማ ታጭዶ ከተማ ተወቅቶ ከተማ ተፈጭቶ ከተማ ተቦክቶ ከተማ የሚበላ የሰብል አይነት ነው ብሎ እሱ ራሱ mood አልያዘም። Uncle፣ ስለ uncle ብዙዎቻችሁ ታውቃላችሁ ብዬ አስባለሁ።
እሺ
Uncle ዳዳ ታውቂዋለሽ አይደል? ማኪያ ምን ያልሽ ነው?
እሺ
እና uncle አጎታችን ማለት ነው በተለያየ አካባቢ በሕክምናው ይታወቃል።
እህ
በተለያዩ አካባቢዎች እየዞረ ነው የሚያክመው እና ሰውየው ስቅታ በጣም አስቸግሮታል።
እሺ
እና በጣም ስቅታ አስቸግሮት ጌታ አልቻልኩም ምናምን ይለዋል ማለት ነው። እና በጣም ጥሩ ነው ያለሁበት ሁኔታም መድረሴም ጥሩ ነገር ነው።
እሺ
እዚህ ሆስፒታል ሄደህ ታከም ብሎ በጣም ውድ ሆስፒታል ወረቀት ጽፎ ሰጠው።
እሺ
ሰውየው ገና ሄዶ ካርድ ሊያወጣ ሂሳብ ሲጠይቅ በጣም ደነገጠ።
እህ
ወዲያው ደወለና አጎት፣ ኧረ በእናትህ ምን አይነት ቦታ ነው ላከኝ? ምን አለው? ካርድ ስንት አለው? ካርድ 300 ብር አለው። ስቅታው ቆመ አይደል አለው። ኧረ ስቅታውም ትቷል አለ። የስቅታ መድኃኒቱ ድንጋጤ ነው።
ድንጋጤ ነው። በጣም ይገርማል።
የግል ክሊኒኮች እንደሆኑ ያስደነግጣሉ።
ያስደነግጣሉ።
እውነት ነው።
ስለዚህ ለዛ ብዬ ነው refer የጻፍኩልህ ብሏልና። በነገራችን ላይ የግል ሆስፒታሎች ላይ ያለው የዋጋ እርከን መንግስት ገብቶ check ቢያደርግልን ደስ ይለናል። ሰሞኑን ሆስፒታል አካባቢ ነበርኩ በነገራችን ላይ
አዎ በጣም
Okay፣
እና ሆስፒታል አካባቢ ያለ ብዝበዛ አባኪያ የትም ቦታ እኔ እንደዚህ
እንዲህ በጣም ከባድ
ከባድ ነው።
በጣም ሆስፒታሎች ላይ እኔ እንደዚህ ከገመትኩት በላይ ነው ወጪ ሰው እያወጣ ያለውና ሆስፒታል አካባቢ ላይ ሆናችሁ የምታዳምጡኝ አድማጮቼ ምናልባት ይሄን መልእክት ስላስተላለፍኩላችሁ በጣም ደስ እንደሚላችሁ ተስፋ አደርጋለሁ።
እንዲህ በጣም ከባድ ነው።
እና መንግስት በዚህ ጉዳይ ላይ እስቲ ትኩረት ቢያደርግበት፣ ሆስፒታሎቹም እንተዛዘን፣ ለወገን ደራሽ ወገን ነው እያለን ወገንን ኪሱን አርገን ብንልከው ምን ይጠቅመዋል ለማለት
ያ ወገን ነው።
ምን?
ያህል ነው። ከዛ በመቀጠል ደግሞ አጎታችን እንደዚሁ የቋንቋ ትምህርት ቤት ምናምን ይከፈታል።
እሺ።
የቋንቋ ትምህርት ቤት ይገባል እና እኛንን በግድ ገፋፍተን ሰሞኑን ወደ ውጭ መሄድ አይቀርም። አዎ ዝነኝነቱም እየጨመረ ነው። እኛም በሬዲዮ በቴሌቪዥን ያንተን ስም ሳናነሳ ውለን አናቅም።
አናልፍም።
እና አንተ ሰውዬ ምናልባት መውጣትህም ስለማይቀር ቋንቋ ተማር ተባለና እሺ ብሎ 2 ወር እንግሊዘኛ ሊማር ተመዘገበ።
እሺ። እሺ።
እና በሁለተኛው ወር ጨርሶ ምናምን አገኘሁት። አጎቴ እንደው እንዴት ነው ቋንቋ ለመድክ ስል አይ ተው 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 የቋንቋን ነገር ተው አለኝ። ምን ነው ምን ገጠመ ስለው ተው በእናትህ እኔ ጥፋቱ ያንተ አይደለም የኔ ነው አለ።
የኔ
ምን ነው ምንድን ነው ጥፋቱ ስለው በ60 ዓመት ያለመድኩትን እንግሊዘኛ በ60 ቀን እለምዳለሁ ብዬ መግባቴ ነው አለ። አዎ ምናምን ለምን ታዲያ እንደዚህ አታደርግም ምናምን በሚለው እየተወያየን እና በመጨረሻስ ምን ተምረህ ወጣ ስለው አይ ዘርዬ እኔማ ተምሬ የወጣሁት ክፋት ነው አለ። ማለት ስለው እስቲ አስበው በ2 ወር አራቴ ነው class ያለ፣ ከአራቴው ላይ 2 ሰዓት ነው የምንማረው፣ ከ2 ሰዓቱ ላይ ደግሞ ተምረንም የማይገባን አለን። እና አሁን ይሄ ሰውዬ ክፋት ነው እንጂ እንግሊዘኛ ሊያስተምር ነው ትምህርት ቤት የከፈተው አላለም።
ኧረ አጎቴ
ለማንኛውም እዛችም ነገር ላይ ትኩረት ይደረግ። እንዴት ነው ኮምፒውተር በ2 ወር ምናምን ሰልጥነሽ ቀልጠፍጠፍ ያለ secretary ምናምን ትሆኛለሽ ተብለሽ አታውቂም?
እንዲህ ይባላል።
እሺ በግማሽ ቀን ተዋናይ ትሆኛለሽ ተብለሽ አታውቂም? ሐዋሳ ላይ በነገራችን ላይ ብዙ የመጡ እንትኖች ነበሩና በግማሽ ቀን ስልጠና አርቲስት እናደርጎታለን ምናምን የምትል የሆነች የሳንቲም መሰብሰቢያ አይነት ነገር ተጀምራም ነበርና እሷንም ጠቆም ከማድረግ አኳያ ነው።
እሺ።
እስቲ።